በ1924 በንጉሰ ነገስት በአጼ ኃይለ ሥላሴ ዘመነ መንግስት መሰረተ ድንጋዩ ተጥሎ በ1936 እንደተጠናቀቀ የሚነገርለት የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በሀገሪቱ በቅርስነት ከሚጎበኙ ስፍራዎች አንዱ እንደሆነ ይነገራል። ቤተ ክርስቲያኑ አሁን እስካለበት ቁመና ድረስ የተደረገለት እድሳትና ጥገና አለመኖሩን ተከትሎ ከእድሜ ርዝማኔው በውስጣዊና ውጫዊ ክፍሉ ላይ እየደረሰ ያለው ጉዳት ቅርሱን ባለበት ይዞታና ውበት ለማቆየትና ለማስተላለፍ አስቸጋሪ መሆኑን በቅርስና ጥናት ባለሙያዎች እንደተረጋገጠም የቤተ ክርስቲያኗ አስተዳዳሪዎች በዛሬው ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። እድሳቱን ለማከናወን መስከረም 11 ቀን 2016 ዓ.ም እምነት ከተጣለበት ድርጅት ጋር የ172 ሚሊዮን ብር የስራ ውል ስምምነት ተፈርሞ ወደ ስራ ተገብቷል። አሁን ላይ የእድሳት ስራው 75% መጠናቀቁንና ከዚህ በኋላ የሚቀረውን የመጨረሻ የግንባታ ምዕራፍ ለማጠናቀቅ የገንዘብ አቅም እንደሚያንስም የቤተ ክርስቲያኑ አስተዳዳሪዎች ተናግረዋል። መግለጫውን በንባብ ያቀረቡት የቅድስት ሥላሴ መንበረ ጸባዖት ካቴድራል ዋና አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ እስካሁን የተሰሩ የእድሳት ስራዎችን በዝርዝር አብራርተዋል።
ከካቴድራሉ ህንፃ ዶም መስቀል አንስቶ እስከ መሰረት መጠናከር ድረስ ከመዋቅር እድሳት ስራዎች፣ በምድር ቤት ውስጥ በሚገኙ ምሰሶዎች የመዋቅር ማጠናከር ስራ፣ የሚዛኒን ወለል ሙሉ በሙሉ አፍርሶ መስራት፣ የህንፃው መካከለኛ ክፍል ላይ ከፍ ብሎ የሚገኘው ስፍራ የውጭ ግድግዳ እድሳት፣ የልስን ስራ፣ የዶም ውስጣዊ ክፍል ስዕል እድሳት እንዲሁም ሌሎች የኪነ ህንፃ እድሳት፣ ሁለት የደወል ቤት መስቀሎች እድሳት፣ የትልቁ ዶም መስቀል እድሳት፣ የመካከለኛውና ትልቁ ዶም ጣራ የመዳብ ጥገና፣ የአውደ ምሕረት የባዞላና ንጣፍ በተመሳሳይ የመቀየር ስራ የመሳሰሉት ናቸው።
ይሁንና እድሳቱ መጠናቀቅ ከነበረበት ቀነ ገደብ መራዘሙንና ስራውን ለማከናወን በተለያዩ መንገዶች ገቢ ለማሰባሰብ ሞክረናል ሲሉ እስካሁን የተገኘውን ገቢ ተናግረዋል።
የካቴድራሉ የገንዘብ አሰባሳቢ ኮሚቴ ለዚህ እድሳት የሚሆን ገንዘብ ለማሰባሰብ የተለያዩ ስልቶችን ተጠቅሟል። ከነዚህም ውስጥ በአውደ ምሕረት ላይ የግንዛቤ ማስጨበጥና የገንዘብ ማሰባሰብ ቅስቀሳ ስራ ከጠቅላይ ቤተ ክህነት፣ ከመንግስታዊ ተቋማት፣ ከግል ድርጅቶች፣ ከምዕመናን በማሰባሰብ እስካሁን 90 ሚሊዮን ብር ማሰባሰብ ተችሏል።
እድሳቱን ለማከናወን ተጨማሪ 3 ወራት ለስራ ተቋራጩ ተጨምሯል ያሉት ዋና አስተዳዳሪው፣ በቤት ፈረሳ ምክንያት በዙሪያው ያሉ ዜጎች መነሳታቸው ለገቢ መቀነስ አሉታዊ ተጽዕኖ ማሳደሩን አመልክተዋል።
ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ የሚያስፈልገው እንዳልሆነ ያለምንም ተጨባጭ ማስረጃ በዚህ መልክ መረዳታቸውና ድጋፍ ለማድረግ ፈቃደኛ አለመሆናቸው የገንዘብ ማሰባሰብ ሂደቱን ከምናስበው በላይ እጅግ ውስብስብና ፈታኝ አድርጎብናል። በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር፣ ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ። ስለሆነም በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው፣ ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን።
በወቅቱ በነበረው መንግስት ሙሉ ወጪ መገንባቱ የተገለጸለት ይህ ቤተ ክርስቲያን ለእድሳት ከመንግስት የተደረገለት እገዛ አለ ወይ በሚል ከጋዜጠኞች ለተነሳላቸው ጥያቄ ምላሽ የሰጡት ደግሞ የካቴድራሉ የገንዘብ አሰባሳቢ ኮሚቴ ሊቀመንበር ቀሲስ ብሩክ ዋለልኝ ናቸው።
የአዲስ አበባ ከተማ መስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ጋራ በቅርሱ ጉዳይ ቁጭ ብለን ተወያየን። ከተወያየን በኋላ በምን መንገድ እነሱ ማገዝ እንዳለባቸው ተነጋገርን።
ሙሉውን ወጪ ችለው የስካይላይት ሆቴል ዝግጅት ለማዘጋጀት ነው ያደረጉልን። በስካይላይት ሆቴል ባለሀብቶች ተጠርተው ነበረ። ጥሪውም የተላለፈው በዛው በቢሮ በኩል ነው የተላለፈው። 700 ደብዳቤ ነው የተበተነው። የተፈረመው በዶክተር ሂሩት ነበረ። የተገኘው 80 ሰው ነው። ስለዚህ ከማህበረሰቡ የነበረው ግብረ መልስ ብዙም አልነበረም። የቀሩትንም አንዳንድ ሰዎች በቢሮ ኃላፊዋ በዶክተር ሂሩትም በኩል በእኛም በኩል ጥያቄ ሲጠየቁ ሀብታም ነው፣ 4 ኪሎ መሀል ተቀምጦ እንዴት ድሃ ነው ትላላችሁ፣ እንዴት ገንዘብ የለውም ትላላችሁ በሚል እንደማይረዱ እንደማይመጡም የገለጹልን ሰዎች ነበሩ።
ከዚህ በኋላ የሚኖሩት ስራዎች ከፍተኛ ገንዘብ የሚፈልጉና ቁሳቁሶቹም ከውጭ የሚገቡ ከመሆናቸው ጋር ተያይዞ ከፍተኛ የውጭ ምንዛሬ እንደሚያስፈልግም ተጠቁሟል። ይህም እጥረት መኖሩን የገለጹት ዋና አስተዳዳሪው በመጪው እሁድ ሚያዝያ 13 እንዲሁም ሚያዝያ 19 የሚከናወኑትን የቀጥታ ስርጭት የገቢ ማሰባሰቢያ መርሃ ግብሮች ጨምሮ የተለያዩ ገቢ ማሰባሰቢያ ዘዴዎች መዘርጋታቸውን በመግለጽ ጥሪ አቅርበዋል። በየጊዜው የሚቀያየረው የዓለም ምንዛሬ ዋጋና የሀገር ውስጥ የዋጋ ግሽበት በቀጣይ የሚመጣብንን ለውጥ አናውቅም ያሉት አስተዳዳሪው እድሳቱን በጊዜ ማጠናቀቁ ይበጃል ሲሉ በቀጣይ የገቢ ማሰባሰቢያ ሂደትም ቀሪውን 85 ሚሊዮን ብር ለማሰባሰብ መታቀዱን ተናግረዋል።